2 3። እንኳን ተወለድክ ጓደኛችን።
እኔ ራሴ ከዊና በላይ ነው የሳኩትኝና ልቤ ወይ እናንተ ግን እንደዚህ ምርጥ ጓደኞች ሲኖራችሁ ቀናችሁ፣ ጊዜያችሁ በቃ አላ ሁሉ ነገራችሁ በቃ ምር ብሎ ነው የሚውለው። የምሬ ነው የምላችሁ። ሰላማችሁ ይብዛልኝ። እንዴት ቆያችሁ ውድ የቻናሌ ቤተሰቦች? ዛሬ ይዤላችሁ የቀረብኩት ደግሞ እንግዲህ እነዚህ ምርጥ የቡታጅራ ልጆችን ነው ሰብሰብ አድርጌ ዊና፣ ብሩክ እንዲሁም ደግሞ ኤፍሬም ጩጬዋ አለ። እንግዲህ በሚገርም ሁኔታ የዊና ልደት እያከበሩለት ይገኛሉ። እንደምታውቁት በጣም መጥፎ ስሜት ውስጥ ነበረ። ሄሉንና ማርክን ከማየታችን በፊት እንደውም ወጦ የተናገረው እያለቀሰ በቃ ይሄን ችግር አልችልም ምናምን ብሎ እያለቀሰ ሲናገር ካስታወሳችሁ ዊና ነበረ መጀመሪያ ቪዲዮ የሰራው ዩቲዩብ ላይ፣ እንትና ይቅርታ ማርክና ሄሉ ሲለያዩ የተናገረውና በጣም ከፍቶት ነበረ እና ከሄሉ ከማርክ በላይ እሱ ራሱ በጣም ጭንቀት ውስጥ ነበረ። አይኑ እስኪቀላ ፊቱ እስኪቀላ በጣም አልቅሶ ነበረ እና በቃ ሀገር ጥዬ ሁሉ ሄዳለሁ ብሎ ነበረ። እና በጣም ምርጥ ጓደኛ አጠገባችሁ ካለ የምሬ ነው ምላችሁ በየትኛውም ሁኔታ በምንም አይነት ነገር ቢገጥማችሁም በቃ ደስተኛ ነው የምትሆኑት። ማለት ያ ሰው በቃ ችግራችሁን ይካፈላችኋል። ደስታም እኮ አንዳንዴ የምትነግሩት ሰው በቃ አላ እንኳን ችግራችሁ ማለት ነው። እና እነሱም ተረድተውት ችግሩን ሁሉ ነገር አብረውት ነበሩ እስከ መጨረሻው። እና ቤት ዘግቶ በር ብቻውን ነበረ የሚቆየው። ብቻ ከሚሄድበት ሌላ ሀገር እንዴት ጥለት ሄዳል እኛ ጓደኞች እያለን ብለው እንዲረጋጋ አድርገውት እንግዲህ በራሱ ጊዜያቶችን እያሳለፈ እየተረጋጋ በራሱ ማሰብ እንዲችል እንዲረጋጋ ብቻ ተለያይተው ነበረ ጓደኛማቾች። እንደዚህ የነበራቸው ደስታ ምናምን የሆነ ሰዓት ላይ gap ሆኖ ነበረ በነ ሄሉና ማርክ ጉዳይ ማለት ነው። እና አሁን ላይ ግን ሁሉም እየተሰባሰቡ ነው ብዬ ነው የማስበው። ማለት አሁንና አብርሽና ሩታ መራቃቸው ነው እንጂ ሌሎቹ አሁን እንግዲህ እየተሰባሰቡ ነው። ማርክ መጧል፣ ያው እንደምታውቁት ወደ ቡታጅራ መጧል። በቅርቡ ቪዲዮ ጠብቁ። ዊናም እንደዛው እንግዲህ አንድ ነው እንደ በፊቱ ፍቅራቸውን ያሳልፋሉ ብዬ አስባለሁ። እንደ በፊቱ በቃ ምርጥ ምርጥ ቪዲዮችን ይለቃሉ ፈታ እያሉ ማለት ነው። እና ዛሬ ወደ ልደቱ ስመጣላችሁ የዊና ልደት ነው እንግዲህ ረስተውት ነበረ። ረስተው ስላችሁ ያው ምን እናዘጋጅለት ምናምን በሚለው እኔማ ምርጥ ምርጥ በቃ ፕሮግራም ጠብቄ ነበረ። ግን ያው ያሉበትን ሁኔታ ታውቃላችሁ፣ ሁላቸውም ትንሽ ደብሯቸዋል። በዛ ምክንያት እንግዲህ ልደቱ አልተከበረም ነበር። በእርግጥ ብሩኬን በራሱ channel happy birthday ዊና ምናምን ብሎ ፎቶን ለጥፎ ነበረ። እኔም happy birthday ብዬው ነበረ በዚሁ አጋጣሚ። እና ዊና በጣም መልካም ሰው ነው እውነት ለመናገር ቲክቶክ ላይ አንዳንዴ live ላይ ገብቶ ሲያወራ በደንብ ነው የምሰማው የምከታተለው እና በጣም እጅግ በጣም መልካም ሰው ነው። እና በዛው ልክ ደግሞ እንግዲህ መልካም ጓደኛ አሉት ኤፍሬም እና ብሩክ በጣም ምርጥ ጓደኞች አሉት። እና እኔ እንደውም በጣም ቪዲዮን እስከ መጨረሻው እስካየው በጣም ብዙ ብር ነው ያወጣው፣ መቶ ምናምን ሺህ ብር ነው ያወጣንበት እና የሚገርም ልደት በቃ surprise ልናደርገው ነው ምናምን ብለው ዊና ካለበት ተደውሎለት ነው የመጣው። እና ሲመጣ ግን የዱሮ ካስታወሳችሁ ድሮ ድሮ በተለይ በ90ዎቹ በ80ዎቹ አካባቢ ይመስለኛል እንደዚህ አይነት እና ሚሪንዳ፣ ስፕራይት፣ ዳቦ ቤት ውስጥ የሚጋገረው ዳቦ ምናምን እንደዛ ሻማ ነው አይደለም የሚከበረው፣ ኬክ ምናምን ያኔ አልነበረም። እና ልክ ወደ ልጅነቱ እንዲመለስ የድሮን እንዲያስታውስ ብለው በዚህ መልኩ እንግዲህ አይኑን ጨፍነው ምናምን ምናምን ነገር እና ጩጫው ደግሞ እንዴት ደስ እንደሚለኝ የምሬ ነው። ትክክለኛ ስሙን አላውቀውም፣ ግን ወደዋለሁ። በቃ በጣም ነው ደስ የሚለው የምር። እና ጠርተውት ሲመጣ አይንን ጨፍን፣ ኧረ ተው አጨናነቃችሁ፣ ቆይ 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 እንደዚህ አድርግ ምናምን እያሉ ሲያዋክቡት እሱ ነው ፈርቶ ነበረ፣ እየጨነቀኝ ነው ምናምን ብሎ ልክ ፊት ለፊት አይኑን ሲገልጡት ያለውን ሚሪንዳ ስኪኑ ቢላዋ ራሱ ማለት ነው የድሮ ቢላ ኬኩና ሚሪንዳው ብቻ ምንድነው ዳቦውና ሚሪንዳው ብቻ ምናምን ሳይሆን ማለት ነው ቢላዋው ራሱ ኬክ የሚቆረስበት የድሮ ቢላዋ ነው። ዊና ይሄንን ሳይ በጣም ነው የሳቀው። በቃ ይኸው እንደምታዩት አንድ ሻማ አለ ምናምን ሚሪንዳ አለ ኮካ አለ። ብቻ ግን በቃ ዋናው ማሰባቸው ነው እና በሬውን ረደው ረደው ሳንጋ ነው ምናምን እያሉ እና ድክም ነው ያለው በቃ ከፊት ለፊቱ እንደዚህ አይነት ነገር ሲያሳዩት እና እኔ እንጃ እንደዚህ አይነት ምርጥ ጓደኛ ተጫዋች ሲኖራችሁ ማለት ነው ቀናችሁ ሁሉ አምሮ ነው የሚውለው። እና ፈታ ነው የሚያደርጉት፣ በራሳቸው mood ነው በቃ የሚዝናኑት። እና እኔ በቃ በእናንተ ፍቅር እግዚአብሔር በጣም ነው የምወዳችሁ ቡታጅራዎች ማለት ነው። እና እኔ በፊት በፊት ያው የተንቢን ነው ማውቃት YouTuber ቡታጅራ ውስጥ ምናምን እና ከዛ ውጭ አላቅም ነበር። ግን በየተንቢ ውስጥ ደግሞ እናንተ አላችሁ ሁላችሁ ማለት ነው እና በጣም ምርጥ ናችሁ። ጓደኝነታችሁ እጅግ በጣም ልዩ ነው እና በዚሁ አጋጣሚ እንግዲህ ዊናም በድጋሚ happy birthday፣ ቀሪ ዘመንን እግዚአብሔር ይባርክልህ እና እንግዲህ ከዛ ጭንቀት ውስጥ ከዛ ድብርት ውስጥ ወጥተህ እንደዚህ እየሳቅ በፈገግታ ስለመጣ በጣም ደስ ብሎናል። እውነት ለመናገር ከጎን አጠገብ በጣም ብዙ መልካም ሰዎች፣ ብዙ ጓደኞች አሉ እና በጣም እድለኛ ነህ። እንግዲህ ህይወት ይቀጥላል። ማለት እኛ በፈለግንበት መንገድ ምናምን ሳይሆን እጣ ፈንታ በመራችን፣ እሷ ባዘዘችን፣ ህይወት በወሰደችን መንገድ ጎዳና ነው የምንጓዘው እና አንተም ሁልጊዜ ደስተኛ እንድትሆን እንመኝልሃለን። ጓደኞች በጣም ደስ ይላሉ። ልክ እንደ ሻምፓይን ለልደት ምናምን ይከፈት የለ፣ እነሱ ሻምፓይን ያደረጉትኝ ኮካውን ነው። ኮካውን እንደዚህ ምናምን አድርገው ዊና ምናምን እየረጨ በቃ ልክ እንደ ሀብታም ድግስ በሉት። በቃ ምርጥ የሚገርም ልደት በትንሹ መንገድ ላይ ያሉበት አካባቢ ራሱ ሲያምር፣ ጸጥታው፣ አረንጓዴ ነገሩ ከበስተጀርባው የምታዩት በጣም ደስ ይላል እና happy birthday፣ ሁሌም ኑሩልን። በጣም በሰፊው እንፈልጋችኋለን፣ እንወዳችኋለን። በጣም ምርጥ ናችሁ። የጓደኝነትን ጥግ ነው የምታሳዩን። የምር በጣም መተሳሰባችሁ፣ ፍቅራችሁ፣ አንድነታችሁ ያስቀናል። ብሩክም ኤፍሬምም ዊናም ይመቻችሁ። በጣም ደስ የሚል ቪዲዮ ነበረ ዛሬ።